ምክንያት ገንዘባቸው ከዶላር አንጻር ከቁጥጥር ውጭ የሆነባቸው 10 አገራቶችን ዝርዝር አቀርብላችኋለሁ እና ምክንያቱን አቀርብላችኋለሁ። የመጀመሪያው የሊባኖስ ነው። የሊባኖስ ገንዘብ የሊባኖስ ፓውንድ ነው የሚባለው። እንግዲህ የሊባኖስ ጠቅላላ ሀገራዊ ምርቱ almost ወደ 23 ቢሊዮን ዶላር GDP ያለው ኢኮኖሚ ነው። ብዙ ሰው ያውቃታል ሊባኖስን። በተለያዩ ምክንያት ብዙ ኢትዮጵያኖችም እዛ አካባቢ በመሄድ ይታወቃል። ኢኮኖሚ በጣም የሚታወቅ ኢኮኖሚ ነው። ቢገርማችሁ አንድ የአሜሪካ ዶላር 89,500 የሊባኖስ ፓውንድ ነው የሚመነዘረው። አንድ የአሜሪካ ዶላር 89,500 የሊባኖስ ፓውንድ ነው የሚመነዘረው። አንድ ወረቀት ይዞ የሚሄድ የውጭ ሀገር ዜጋ 89,500 የሊባኖስ ፓውንድ እጁ ላይ ያለው ማለት። አሁን ይህ ምክንያቱ ምንድነው? እንግዲህ ተንከባላይ ምክንያት አለበት። የብዙ ሀገራቶች currency መዳከም በኋላ ምገልጽላችሁ ምክንያቱ ብዙ ነው እና በአንድም የተፈጠረ አይደለም። የአንዳንዶቹ ተደራራቢ ምክንያቶች ያሉበት ነው። ለምሳሌ የሊባኖስ ኢኮኖሚ devaluate እያደረገ የመጣው የሊባኖስ ፓውንድ ኢኮኖሚው depression ውስጥ እየገባ፣ በከፍተኛ ሁኔታ depression ውስጥ እየገባ፣ ድክመት ውስጥ እየመጣ መጥቷል። በጣም ከፍተኛ ስራ አጥነትን እያስተናገደ ነበር ኢኮኖሚ የመጣው። እሱ ደግሞ የባንክ crisis፣ የፋይናንስ sector ኡ crisis ተጨመረበት። ከሱ ላይ ደግሞ በጣም በተደራቢነት ደግሞ የፖለቲካ አለመረጋጋት፣ በጣም ሊባኖስ ውስጥ የፖለቲካ ሽኩቻ እንደነበረ ታስታውሳላችሁ። በጣም ከፍተኛ የፖለቲካ ሽኩቻ ተከስቷል። Even የዋጋ ንረቱ 200% እስኪደርስ ድረስ በጣም ችግር የሆነው 2019 ላይ የ financial crisis በጣም ነበረባት። በተለይ ኮቪድን ተከትሎ የ financial crisis ኡ እየመታት በነበረበት ውስጥ የምታስታውሱት የቤሩቱ ከፍተኛ ፍንዳታ ነበረ 2020 ላይ። እሱ ደግሞ እንግዲህ ታስታውሳላችሁ በጣም በርካታ ሰዎች ከመሞታቸው በተጨማሪ ወደ 70% የሚሆኑ ማህበረሰብ የቤት access ኡ በጣም affect እንዲደረግ፣ ጠቅላላ ገቢው affect እንዲደረግ፣ የምግብ አቅርቦቱ ችግር ውስጥ እንዲገባ፣ ጠቅላላ geopolitical uncertainty ውን ነው የመታባቸው የነበረው። ስለዚህ የፋይናንስ ቀውሱን ተከትሎ የገንዘብ ፖሊሲ ችግር ተከሰተ። የገንዘብ ፖሊሲ ችግሩን ለመፍታት የወሰዱት እርምጃ multiple የሚባለውን የ exchange rate ነው የምትጠቀመው። Multiple ማለት ምን ማለት ነው? የተለያየ currency ለተለያየ አገልግሎት ነው የምትጠቀመው ሊባኖስ። እሱ በሙሉ ተደራርቦ አንድ የሀገሯ ገንዘብ አንድ የአሜሪካ ዶላር በ89,500 የሊባኖስ ፓውንድ እንዲመነዘር ሆኗል። The worst የሚባለው አንደኛው እሱ ነው። ሁለተኛው የኢራን ነው። የኢራን ኢኮኖሚ ጠንካራ የሚባል ኢኮኖሚ ነው። ጠንካራ ለመሆን የሚሞክር ነው። ቱሪዝም እና የነዳጅ ኤክስፖርት ላይ መሰረቱን ያደረገ ኢኮኖሚ ነው። ነገር ግን አሁን የሚገርማችሁ አንድ የአሜሪካ ዶላር በ42,000 የኢራን ሪያል ነው የሚመነዘረው። 42,000 ነው ያልኩት። አንድ የአሜሪካ ዶላር 42,000 የኢራን የሪያል ነው የሚመነዘረው። የኢራን ኢኮኖሚ ወደ 413 ቢሊዮን ዶላር የሚሆን GDP ያለው ነው። ለምሳሌ የኢትዮጵያ 205 ቢሊዮን እንደሚባለው እሱ እጥፍ እጥፍ ብላችሁ ልታስቡ ትችላላችሁ። 413 ቢሊዮን ዶላር የሚሆን ጠቅላላ ሀገራዊ ምርት ያለው ነው። ነገር ግን ላለፉት 40 ዓመታቶች ተደራራቢ የሆነ ችግር ያስተናገደ ኢኮኖሚ ነው። ችግሩ የጀመረው እንግዲህ በአውሮፓውያኖቹ በ1979 የ Islamic አብዮት መነሳት ከጀመረ ጀምሮ sanction ኖች፣ ማዕቀቦች እየጨመሩ ነው የመጡት የኢራን ኢኮኖሚ ላይ። የፖለቲካ አለመረጋጋቶችንም ያስተናገደ ኢኮኖሚ ነው። በጣም ከፍተኛ የሆነ የኢኮኖሚ ማዕቀብ ዓለም አቀፍ ንግድ ላይ፣ እርዳታ ላይ፣ ድጋፍ ላይ፣ even የነዳጇን ኤክስፖርት እንዳታደርግ በጣም ከፍተኛ ማዕቀብ ሲያስተናግድ የነበረ ኢኮኖሚ ነው የኢራን ኢኮኖሚ። በጣም ከፍተኛ ስራ አጥነት፣ በጣም ከፍተኛ የዋጋ ንረት፣ even ማዕቀብ ያለባት ከመሆኗ የተነሳ የውጭ ቀጥተኛ ኢንቨስትመንትን ኢራን ውስጥ ሄዶ invest ለማድረግ የሚፈልጉት በሙሉ ችግር ውስጥ እንዲገቡ ነው የሆነው።
ስለዚህ የውጭ ቀጥተኛ ኢንቨስትመንት ከሌለ የዶላር ግኝት በጣም ዝቅተኛ ነው የሚሆነው። ማዕቀብ ካለ ዓለም አቀፍ ንግድ ላይ ያላት ተሳትፎ በጣም ደካማ ነው እንዲሆን ነው። የፖለቲካ አለመረጋጋቱ የራሱን ችግር እየፈጠረ ነው የመጣው። Even የኒውክሌር ላይ ያላት ጉዳይ ከፍተኛ ማዕቀብ እንዲመጣባት አድርጓል። ስለዚህ 2015 ላይ ይህንን በጣም የከረረ የዓለም አቀፍ ከኒውክሌር ጋር የተገናኘውን ማዕቀብ ለመቀነስ ካደጉ ሀገራቶች ጋር ስምምነት ውስጥ እንደ መግባት ብላ ነበር። ለምሳሌ ከፈረንሳይ ጋር፣ ከእንግሊዝ ጋር፣ ከቻይና ጋር፣ ከራሽያ ጋር፣ ከጀርመን ጋር ስምምነት አድርጋ ነበር። ለሰላማዊ መንገድ ኒውክሌርን መጠቀም የሚለው ድርድር agreement ነበረ። የዛን ጊዜ ኢኮኖሚውን እንደመረጋጋት ብሎ ነበር 2015 አካባቢ ላይ። ነገር ግን 2018 ትራምፕ ከመጣ በኋላ ታስታውሳላችሁ፣ ኢራን ተመልሳ ኒውክሌሩን ወደ ማበልጸግ መጥታለች። ስለዚህ ለመሳሪያ purpose ነው የምትፈልገው የሚለው መጣ። ዋና የሀገሪቷን ገቢ ያስገኝ የነበረው የነዳጅ ኤክስፖርት ነው። Almost ከ69 እስከ 70% የሚሆነው አመታዊ የኢራንን ገቢ የሚገኘው ከነዳጅ ነበር። የነዳጅ ኤክስፖርቷን እንዳታገኝ ነው የተደረገው። ስለዚህ የምርት መሸመት አቅሟ በጣም ተዳከመ። ከ2018 በኋላ ድጋሚ በጣም ጠንካራ ማዕቀብ ነው የተጣለባት። እነዚህ በሙሉ ተደራርበው፣ ነገር ግን fixed ነው የምትጠቀመው። Fixed ለማለት ትንሽ ያስቸግራል። ግን ይሄም multiple የሚባለው ቀላቅላ ኤክስፖርቱን ለማሳደግ የምትጠቀምባቸው open አሉ። Open exchange rate floating የሚባለውን ደግሞ fixed ም አድርጋ የምትጠቀምባቸው part ኦች አሉ። ስለዚህ የ multiple exchange rate አይነትን ነው የምትከተለው። እሱንም እየተከተለች ቢሆን የኢራን ኢኮኖሚ አንድ የአሜሪካ ዶላርን በ42,000 የኢራን ሪያል እየመነዘረ ኢኮኖሚ the worst የሚባለው፣ ደካማ የሚባለው exchange ያለው ከዶላር አንጻር የኢራን ነው። ሶስተኛው የቪየትናም ነው። እስያ ነው። የቪየትናም ጠቅላላ ሀገራዊ ምርት GDP ም ትልቅ የሚባል ነው። Almost ወደ 408 ቢሊዮን ዶላር የሚሆን ሀገራዊ ጠቅላላ ምርት ያለው ኢኮኖሚ ቢሆንም ነገር ግን የኢራንም ኢኮኖሚ የተወሰነ የማገገም አይነት ባህሪ ቢኖረውም ከፍተኛ የዋጋ ንረት የሚያስተናግድ ኢኮኖሚ ከመሆኑና diversification የሚባል ነገር አለ። ምንድነው? ኢኮኖሚ ላይ በጣም ብዙ ሴክተሮችን ይዞ ለመንቀሳቀስ የማይሞክር አንዳንድ ኢኮኖሚዎች አሉ። ስለዚህ ይሄም ተደራርቦ የምንዛሬ ገቢዋን እንዲሁ በውሳኔ ለማድረግ ሙከራ አድርጋ ነበር። ጥብቅ የገንዘብ ፖሊሲ ለመተግበር ሙከራ አድርጋ ነበር፣ ግን ሁለቱም አልሰሩም። ከዛ በኋላ ወደ floating managing ነው የመጣችው። ስለዚህ ከፍተኛ ዋጋ ንረት፣ በጣም የወለድ ምጣኔ ሁኔታ፣ የውጭ ንግድ ላይ ያላት ተሳትፎ በሙሉ ገንዘቧ ላይ ጉዳት በማሳደራቸው አንድ የአሜሪካ ዶላር በ25,098 ዶንግ ነው የሚባለው የቪየትናም ገንዘብ። አንድ የአሜሪካ ዶላር በ25,098 ዶንግ ነው የሚመነዘረው። በጣም ከፍተኛ ነው። ኢኮኖሚዋ ለማገገም ለማደግ እየሞከረ ያለ ኢኮኖሚ ቢሆንም ነገር ግን ምንዛሬውን ጠንካራ ማድረግ ያልቻለ ኢኮኖሚ ከሚባሉት ውስጥ የቪየትናም ኢኮኖሚ አንዱ ነው። አራተኛ ላይ ያለችው አፍሪካ ውስጥ ሴራሊዮን ነች። የሴራሊዮን ጠቅላላ ሀገራዊ ምርት በጣም ዝቅተኛ ነው። ከ4 ቢሊዮን ዶላር አይበልጥም። በቃ የኢትዮጵያ ኤክስፖርት የአንድ ዓመት export size ብቻ ነው ጠቅላላ ሀገራዊ ምርቷን የሚይዘው። የሴራሊዮን ሊዮንስ ነው የሚባለው። የሴራሊዮን ሊዮንስ ነው የሚባለው ገንዘቡ አንድ የአሜሪካ ዶላር በ22,683 ሊዮንስ ነው የሚመነዘረው። 22,000 ምን ማለት ነው? አሁን እኛ ሀገር ውስጥ አንድ የአሜሪካ ዶላር 100 ብር ነው እንላለን አይደል? እንደሱ እንደማለት 22,000 ብር ነው እንደማሰብ ማለት ነው። ስለዚህ አንድ የአሜሪካ ዶላር 22,683 ሊዮንስ ይመነዘራል ሴራሊዮን ውስጥ። አሁን የሴራሊዮን ኢኮኖሚ እንግዲህ ብዙዎቻችሁ በዜና የምትሰሙት ኢኮኖሚ ነው። በጣም ከፍተኛ የዋጋ ንረት ያለበት ነው። በጣም ከፍተኛ ድህነት ያለበት ነው። እሱ ብቻ ሳይሆን ኢኮኖሚው በጣም ጠባብ margin ያለው ነው። በቃ የግብርና ምርትና diamond ን raw አድርጎ መላክ፣ እሱም በዓለም አቀፍ ገበያ ላይ ከፍተኛ ዋጋ የማያወጣ። ስለዚህ ኢኮኖሚዋ ተሰብስቦ የውጭ ምንዛሬ ግኝቷ ተሰብስቦ ውስን ነገር ላይ ስለሆነ ኢኮኖሚው በጣም ደካማ፣ ለውጭ እርዳታ ላይ በጣም ጥገኛ የሆነ ኢኮኖሚ ይሆናል። Almost ወደ 57 የሚሆነው 57% የሚሆነው ሴራሊዮናዊ ከድህነት ወለል በታች ነው የሚኖረው። ስለዚህ በጣም ዝቅተኛው የሚባለው currency ይሄ በሙሉ ተደራርቦ አራተኛው የሴራሊዮን ነው። አንድ የአሜሪካ ዶላር 22,683 ሊዮን ስለሚመነዘረው። አምስተኛው የላኦስ ነው። የላኦስ ኪፕ ነው የሚባለው ላኦስ፣ እሷም እስያ ውስጥ ያለች እንደ ቪየትናም ጎረቤት ነች። እቺ እንግዲህ ወደ 7 ሚሊዮን ህዝብ የሚኖርባት ደሴት ነች። ጠቅላላ ሀገራዊ ምርቷ ወደ 15 ቢሊዮን ዶላር የሚመነዘር ነው። ነገር ግን currency ዋ አንድ የአሜሪካ ዶላር 22,087 ኪፕ ነው የሚመነዘረው። የላኦስ ኪፕ ማለት 22,087 ኪፕ ይባላል የላኦስ። አሁን የእሷም ኢኮኖሚ፣ የላኦስ ኢኮኖሚ ግብርናና የተወሰኑ የተፈጥሮ ሀብቶች ላይ ብቻ መሰረት ያደረገ ነው። ኢኮኖሚው ትንሽ ነገሮች ላይ በጣም ጥገኝነት ያለው ነው። ስለዚህ ሰፊ መሰረት የሌለው ኢኮኖሚ በመሆኑ የውጭ ምንዛሬ ግኝቱ በጣም ደካማ ስለሆነ እሱን ተከትሎ የዋጋ ንረት በጣም ከፍተኛ ነው። የዋጋ ንረት ከፍተኛ ሲሆን የገንዘብ አቅምም በጣም እየተዳከመ እየተዳከመ መጥቶ የላኦስ ኪፕ የሚባለው አንድ የአሜሪካ ዶላርን ለመመንዘር 22,087 በእነሱ ገንዘብ ያስፈልጋል። ስድስተኛዋ ኢንዶኔዥያ ነች። የኢንዶኔዥያ ሩፒያ ነው የሚባለው። የኢንዶኔዥያ ኢኮኖሚ በፍጥነት እያደገ ካሉ ኢኮኖሚዎች መካከል ነው። እስያ ውስጥ ያለ ኢኮኖሚ ነው። ወደ 1.3 ትሪሊየን ዶላር የሚሆን GDP አቅም ያለው ነው። ከፍተኛ GDP ያለው፣ በጣም እያደገች ያለች ኢኮኖሚ ቢሆንም ምንዛሬውን ግን ጠንካራ ለማድረግ አልቻሉም። በጣም ከፍተኛ የፖሊሲ ማሻሻያ ቢያደርጉም በሚያደርጉት የፖሊሲ ማሻሻያ ምንዛሬያቸው ጠንካራ ለማድረግ ያለው አቅም በጣም ዝቅተኛ ነው። ለዚህ የሚነሱት ምክንያቶች አንድ የኢንዶኔዥያ ሩፒያ ወይ ደግሞ አንድ የአሜሪካ ዶላር በ15,920 ሩፒያ ነው የሚመነዘረው። በ15,900 15 የምትጠቀመው የምንዛሬ type አይነቱ floating የሚባለው ነው። የኢንዶኔዥያ currency በጣም ደካማ እንዲሆን ካደረገው መካከል አንደኛው በጣም reserve፣ የውጪ ምንዛሬ reserve የማይዝ ነው። ክምችት የማይዝ ኢኮኖሚ ነው። Even floating መሆኑን ተከትሎ የካፒታል ወደ ውጪ መፍሰስ outflow የሚባለው እሱም በጣም ከፍተኛ ነው እዛ ሀገር ኢኮኖሚ ላይ። ኢንዶኔዥያ የፖለቲካ አለመረጋጋት ያለበት ነው። ኮቪድ ከመጣ በኋላ በጣም በከፍተኛ ሁኔታ ኮቪድ ኢኮኖሚን affect አድርጎት ነበር። እሱም ተጨምሮ የፖለቲካ አለመረጋጋቱ ተጨምሮ ውስን የኢኮኖሚ ዘርፎች ላይ ካለው ተሳትፎ አንጻር GDP ው ከፍተኛ ቢሆንም ነገር ግን ከአሜሪካ ዶላር አንጻር ሲታይ አንድ የአሜሪካ ዶላር በ15,920 ሩፒያ እንዲመነዘር ሆኗል። ሰባተኛዋ ሶሪያ ነች። እንግዲህ የሶሪያ ገንዘብ ፓውንድ ነው የሚባለው፣ ሶሪያ ፓውንድ ይባላል። የሶሪያ ጠቅላላ ሀገራዊ ምርት ሶሪያ ከ2011 በኋላ እንደ ሀገር ለመናገር ትንሽ ያስቸግራል፣ ግን ወደ 8.9 ቢሊዮን ዶላር የሚሆን ጠቅላላ ሀገራዊ ምርት GDP ያላት ነች። በጣም ሀብታም የነበረ ሀገር ነው ወደ ሌላ ሀገር የተለወጠው የሶሪያ ኢኮኖሚ። Floating ትጠቀም ነበር። ነገር ግን ከ floating በኋላ ተመልሳ አሁን margin floating የሚባለውን በገበያና በመንግስት የሚወሰነው ስርዓት ላይ መጥታለች። ቢገርመው አንድ የአሜሪካ ዶላር 13,000 የሶሪያ ፓውንድ ነው የሚመነዘረው። ሶሪያ ላይ ስትመጡ በጣም ብዙ ነገሮችን ማንሳት ይቻላል። ከፍተኛ የእርስ በርስ ጦርነት አለ። ስለዚህ የውጭ ቀጥተኛ ኢንቨስትመንቱ ተዳክሟል። ዓለም አቀፍ ንግድ ላይ ያላት ተሳትፎ ቀንሷል። የንግድ አቅርቦት ቀንሷል። የውጭ ምንዛሪ አቅርቦቷ ቀንሷል። እሱ ብቻ ሳይሆን ዜጎች ከውጪ ወደ አገር ቤት የሚልኩት መጠን በከፍተኛ ሁኔታ ቀንሷል። ምክንያቱም በጣም ከደማስቆስ ውጭ ያለው ሕዝብ በሙሉ ስደት ውስጥ ያለው፣ ስደተኞችም ሆነው በጣም ችግር ውስጥ ያለ ማህበረሰብ በጣም ከፍተኛ ነው። መጀመሪያ በ remittance ሲልኩ የነበሩ ሰዎች ቁጥር በጣም ቀንሷል። Even ነዋሪው እንኳን invest ከማድረግ ይልቅ የውጭ ምንዛሬ እየገዙ ማስቀመጥን መምረጥ ጀምሯል የሶሪያ ህዝብ። እሱንም ተከትሎ ብዙ ምክንያቱ የተደራረቡበት አንድ የአሜሪካ ዶላር በ13,000 የሶሪያ ፓውንድ የሚመነዘረው። በሰባተኝነት በጣም ደክሟል የሚባለው currency ይሄ currency ነው። ስምንተኛው የኡዝቤኪስታን ነው።
እንግዲህ ከሶቪየት ዩኒየን ውስጥ የነበረች አገር ነበረች ኡዝቤኪስታን። ጠቅላላ ሀገራዊ ምርቷ ጠንካራ የሚባል አይደለም። ወደ 80 ቢሊዮን ዶላር የሚያንቀሳቅስ ነው። የኡዝቤኪስታን ገንዘብ ሶም ነው የሚባለው። አንድ የአሜሪካ ዶላር በ12,638 ሶም ነው የሚመነዘረው፣ የኡዝቤኪስታን ገንዘብ ማለት ነው። አሁን ከሶቪየት መገነጣጠል ጀምሮ ነው ኢኮኖሚዋ እየተዳከመ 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 የመጣው። Inflation በጣም ከፍተኛ ነው። የዋጋ ንረት፣ ስራ አጥነት በጣም ከፍተኛ ነው። ሙስና፣ አስተዳደር ላይ ያለ ሙስና በጣም ከፍተኛ ነው። እነዚህ በሙሉ ተሰባስበው ገንዘቧን የመግዛት አቅም በጣም በከፍተኛ ሁኔታ አዳክመውታል። ኢኮኖሚ ዘርፉ ውስን የሆነ ኢኮኖሚ ዘርፍ ነው ያለው። ይህ የውጭ ምርቶች ላይ ያለው ጥገኝነት ከፍ ያለ ነው። ስለዚህ ይሄ ጥገኝነቱ ለውጪ ለምንዛሬ ለውጡ በጣም ተጠቂ እንዲሆን አድርጎታል የኡዝቤኪስታንን ኢኮኖሚ። መጀመሪያ ላይ fixed exchange rate ትጠቀም ነበር። በመንግስት የተወሰነ exchange rate ትጠቀም ነበር። ከ2017 በኋላ ደግሞ ወደ floating አዙራ ነበር። ነገር ግን እነዚህ በሙሉ ተደርገው ጠንካራ ገንዘብ ለመፍጠር በጣም ተቸግራለች። ስለዚህ አንድ የአሜሪካ ዶላር በ12,638 የኡዝቤኪስታን ሶም ይመነዘራል ማለት ነው። እሱም ስምንተኛ በጣም ደካማ የሚባለው በዓለም ላይ እሱ ነው። ዘጠነኛው የጊኒ ነው። ምዕራብ አፍሪካ የጊኒ ፍራንክ ይባላል። የጊኒ ፍራንክ፣ የጊኒ ጠቅላላ ሀገራዊ ምርት ከ21 ቢሊዮን ዶላር አይበልጥም። እንግዲህ አንድ የአሜሪካ ዶላር በ8559 የጊኒ ፍራንክ ነው የሚመነዘረው። 8579። አሁን የጊኒ ኢኮኖሚ የተፈጥሮ ሀብት ላይ የተመሰረተ ኢኮኖሚ ነው። ተፈጥሮ ሀብት፣ እሴት ያልጨመረ የተፈጥሮ ሀብት፣ በቃ ወርቅ፣ diamond፣ እሱንም formal ይሄ መደበኛ በሚባለው የኢኮኖሚ ስርዓት ውስጥ የሚመረት ሳይሆን ሌሎችም ጥቁር ገበያ ምናምን ባለበት ውስጥ የሚመረት መጠን ያለው፣ ደግሞ እሴት የማይጨመርበት ስለሆነ እሷ ስትልካው ውድ አይደለም። ወርቅም diamond ም በጣም ተፈላጊ ቢሆንም raw የሚልኩ ሀገራቶች እሴት ካልጨመሩ ደካማ እንደሚሆኑ ይታወቃል። ዋጋ ንረቱ ከፍተኛ ነው። ፍጹም ለመቆጣጠር ያልቻለችው ዋጋ ንረት አለ። የድህነት በጣም ከፍተኛ ነው። ኢኮኖሚ ውስን ሴክተር ላይ ማረፉ፣ የፖለቲካ አለመረጋጋት፣ ከፍተኛ ሙስና የተደራረበበት ነው። እንደውም በ1985 ገንዘብ ለመለወጥ ሞክራ ነበር። ስለዚህ አዲስ ገንዘብ ስትለውጥ የዋጋ ንረቱ ትንሽ የተረጋጋ መስሎ ነበር። ነገር ግን የፖለቲካ አለመረጋጋቱም ሌሎችም ተጨምሮበት ይሄ ኩዴታ ሙከራም፣ ይሄ መፈንቅለ መንግስት ሙከራም ያለበት ነው። በጦር ኃይሎች የመተዳደር አይነት ባህሪ ያለበት ነው። ማህበራዊ ግጭት በጣም ከፍተኛ ነው። እነዚህ በሙሉ ተደራርበው የጊኒ ፍራንክ በጣም ደካማ የሚባሉት በዓለም ላይ ካሉ ዘጠነኛው ነው። አንድ የአሜሪካ ዶላር በ8559 የጊኒ ፍራንክ ነው የሚመነዘረው። 10ኛዋ ፓራጓይ ነች። ፓራጓይ እንደ ኢትዮጵያ ወደብ አልባ ከሚባሉት ሀገራቶች መካከል ነው። በብራዚል እና በአርጀንቲና መካከል ያለች ሀገር ነች። ጠቅላላ ሀገራዊ ምርቷ ወደ 41 ቢሊዮን ዶላር የሚደርስ ነው። እንግዲህ ጉራኒ ነው የሚባለው፣ የፓራጓይ ገንዘብ ጉራኒ ነው የሚባለው። አንድ የአሜሪካ ዶላር በ7561 ጉራኒ ነው የሚመነዘረው። 7561። እዚች ሀገር ውስጥ በጣም ከፍተኛ የሆነ ዋጋ ንረት አለ። በጣም ከፍተኛ ሙስና አለ። Even የ labor force ዋ፣ የሰራተኛ ኃይሏ፣ ጥራት ያለው የሰራተኛ ኃይል ለማግኘት በጣም ችግር ውስጥ ያለ ኢኮኖሚ ነው። ከፍተኛ ስራ አጥነት ያለበት ኢኮኖሚ ነው። ይሄ በሙሉ ተደራርቦ የፓራጓይ ጉራኒ ገንዘብ ከአሜሪካ ዶላር አንጻር ሲታይ በጣም ዝቅተኛው ነው። Over value፣ በጣም ትንሽዬ value ያለው የሚባለው ነው። ስለዚህ አንድ የአሜሪካ ዶላር በ7561 የፓራጓይ ጉራኒ ይመነዝራል። በሺ ቤት የሚያስመነዝሩ በጣም ብዙ ሀገራቶች አሉ። ኡጋንዳ ቢካሄድ ወደ 3000 ምናምን ነው። በጣም ብዙ ሀገራቶች በሺ ቤት የሚያስመነዝሩ አሉ። ግን ከፍተኛው the worst የሚባለው 10 ሀገራቶች እነዚህ ናቸው። ተመልካቾች፣ በተወሰነ ይህን ጉዳይ ለመጠቅለል አሁን የምንዛሬ ሁኔታ የኢኮኖሚ ሁኔታ ነጸብራቅ ነው። መርሳት የሌለባችሁ ጠንካራ ምንዛሬ ማለት ጠንካራ ኢኮኖሚ ማለት ነው። ደካማ ምንዛሬ ማለት ደካማ ኢኮኖሚ ማለት ነው። ነጣጥለን የምንመለከተው ጉዳይ አይደለም።
በፖሊሲም ቢጨመርም በራሱ ቢደክምም፣ ለምሳሌ ሆን ብሎ ገንዘብ ማዳከም አንድ ጉዳይ ነው፣ በፖሊሲ ማዳከም። ነገር ግን ጠቅላላ ኢኮኖሚ ደካማ ስለሆነ መዳከምም እስከሆነ limit እስከሄደ ድረስ ቀጥታ ግንኙነት አለው ከኢኮኖሚ እድገት ጋር። ስለዚህ ከሁሉም ሀገራቶች የምንታዘበው ምንድን ነው? የፖለቲካ አለመረጋጋቶች መኖር የኢኮኖሚው እንዳይረጋጋ ያደረጋቸው መሆኑን ማወቅ ይቻላል። ምክንያቱም የፖለቲካ አለመረጋጋት መኖር ኢኮኖሚው እንዳይረጋጋ ያደርጋል። የኢንቨስተሮች መተማመንን ይቀንሳል። Even ምንዛሬው ተፈላጊነቱ እንዲቀንስ ነው የሚያደርገው። ደግሞ የፖለቲካ መረጋጋት አለመኖር የኢኮኖሚ አለመረጋጋት መፍጠር ብቻ ሳይሆን የተቋማቶች የመፈጸም አቅም በጣም ደካማ ነው የሚሆነው። የፖለቲካም የኢኮኖሚ ተቋማቶችም ደካማ ነው የሚሆነው። ይሄ በሙሉ ሲደራረም currency ዎቻቸውን እንዳዳከመባቸው መረዳት ትችላላችሁ። ሁለተኛው የዋጋ ንረትን መቆጣጠር አለመቻል። የብዙ ሀገራቶች ችግር የዋጋ ንረት፣ አንዴ ከፍ ያለ የዋጋ ንረትን መቆጣጠር አለመቻል፣ የዋጋ ንረቱን ለመቆጣጠር የሚያደርጉት እርምጃ በሙሉ የገንዘባቸውን የመግዛት አቅም እያዳከመ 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 እንደሚመጣ መረዳት ትችላላችሁ። ሶስተኛው የውጭ ምንዛሬ ምንጮቻቸው በጣም ጠባብ መሆን። የውጭ ምንዛሬ ምንጩ በጣም በብዙ ምንጭ ነው የውጭ ምንዛሬ ይገኛል ተብሎ የሚታሰበው። አንድ ኢኮኖሚ ላይ ዝቅተኛ የሆነ የውጭ ምንዛሬ ምንጮች ሲኖሩ ከኤክስፖርት ሊሆን ይችላል፣ ከ remittance ሊሆን ይችላል፣ ከውጭ ከሚላክ ሊሆን ይችላል፣ የውጭ ቀጥተኛ ኢንቨስትመንት ሊሆን ይችላል፣ የብድር አጠቃቀም ሊሆን ይችላል፣ የእርዳታ አጠቃቀም ሊሆን ይችላል። ብቻ የውጭ ምንዛሬ ምንጮች የቀነሱ ሲመጡ ጠቅላላ ኢኮኖሚው የውጭ ምንዛሬ የመስራት አቅሙ በጣም ደካማ ሲሆን፣ ዓለም አቀፍ የንግድ ተሳትፎ ላይ እየቀነሰ ሲመጣ፣ የውጭ ጫና ደግሞ ማዕቀብን ጨምሮ እያደገበት ሲመጣ ጠቅላላ currency ው በጣም ደካማ እንዲሆን ያደርጋል። ስለዚህ እነዚህ ሀገራቶች the worst የሚባለው፣ በጣም ደካማ የሚባለው currency ያስተዳደሩ ሀገራቶች ናቸው ያላቸውን ውስጥ አሁን ጉግል የምታደርጉ ብታገኟቸው ሀገራቶች ናቸው። ስለዚህ ምናልባት የተወሰነ መረጃ እንድታገኙ አስቤ ነው። ማንኛውም ሀሳብ አስተያየት ካላችሁ ዘኢትዮጵያ ኢኮኖሚ ላይ ልትልኩልኝ ትችላላችሁ። ለነበረ ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።